ስገባ ፊትሽን ሳየው የሆነ ነገር የሆንሽ መስሎኝ ነው። ግን ደህና ነሽ አይደል?
ወደዛ ሂድ የማትረባ፣ ጫፌን እንዳትነካኝ እሺ።
አንቺ እስካሁን አልሄድሽም እንዴ? ቤትሽ መሰለሽ? አ?
ዝም በል አንተ፣ አርፈህ ቁጭ በል።
አቤል፣ የምትናገረው ነገር እየመረጥክ አይደለም። እሱ አንተም ኖርሃል።
ሰማህ አይደል አጎቴ? ኤው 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 ተባብሩ ሲሰሩ።
አንተ ያማል እንዴ? ቆይ ለምንድን ነው እንደዚህ የምታየኝ?
ይቅርታ፣ በጣም አየሁሽ እንዴ?
ቆይ ምን እየሆንክ ነው?
ለምንድን ነው ሁለቱም የማያነሱት? ቦታው የት ነው?
ቤተ ክርስቲያን አካባቢ ነኝ።
በቃ ከእሱ እንደወጣ ደውልልኝ። ተነጋግረን ማውራት አለብን።
እንዴ እናት፣ ምን ነው ችግር አለ እንዴ?
አዎ ቢኒ፣ ማውራት ይኖርብናል። እንደወጣ ደውልልኝ።
እሺ።
እሺ።
ቆይ ምን አለ ስለሌለ የት ወጣሽ የት ገባሽ የሚለኝ የለም።
ቢሆንም ግን
እሱስ ልክ ነህ። በል በቃ ተነስ እንሂድ።
ሰውዬ ቆይ እኔን የሚመስል የጠፋብህ ዘመድ አለ እንዴ?
እንዴት?
እንዴት ይላል እንዴ? ለምንድን ነው እንደዚህ የምታየኝ?
አንቺ ስርዓት ይኑርሽ። ሰው ቤት ተቀምጦ አትይኝ ማለት አይከብድም? ከፈለገ ዘቅዝቆ ባናትሽ ማየት ይችላልሽ። እሱ ቤት እንዳለሽ አትርሽ።
ዝበል ውርጋጥ።
እንዴ ለአንተ እኮ ነው እያገዝኩ ያለሁት።
ያፌት ቆይ ምን ሆነሃል? ለምንድን ነው እንደዚህ የምታያት?
ፂ ደህና ነሽ አይደል? በሰላም ነው እዚህ የመጣሽው?
እንዴ ቆይ አሁን ነው እንዴ እንደመጣ የታየክ? ይሄ ሰው ያመዋል እንዴ?
አንቺ ዝም በይ።
አንተ ራስህ ዝም በል አቤል።
ኤፉዬ በቃ ከቻልሽ ገኒ ለብሼ የመጣሁትን ልብስ ስጠኝ፣ እኔ መሄድ አለብኝ።
እሺ እሺ ፂ።
በቃ ገነት ምግብ ታምጣ፣ በዛው ንገራት።
ኤፉ በቃ እኔ መሄድ አለብኝ። እሺ።
ያፌት ምን እያደረክ ነው?
ደስ ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መጣ እየተንከባከበችሽ አብራሽ ስላደረች።
ምንድን ነው የምትቀባጥረው?
የኔ ንግስት፣ መቼም ልጃችንን ማርገዝሽን ነግረሻት ልትንከባከብሽ ነው አይደል የመጣችሁ? ለዛ ደስ ብሎኝ ነው ያቀፍኳት።
ምን?
ሐረግ ክፍል 128። ሰላም አለይኩም። ሰላም ውድ ሀገሬ ልጆች፣ ይህን ቪዲዮ ስታዩ በ like ጀምሮ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች፣ ሐረግ ድራማ ክፍል 128 እንዳየነው እንግዲህ ያፌትም ከሄደበት መጥቷል ማለት ነው። ያው ናታን ሲደውልም ጽዮን ስልክ አላነሳችም ነበረ፣ ኤፍራታ ነው ያነሳችው ማለት ነው። እና ስለዚህ ኤፍራታ ጽዮን እሷ ጋር እንድታድር ናታን ጠየቀችው። ናታን ተስማማ ማለት ነው። እንግዲህ እንደዚህ እያለ ሌሊቱ ነጋ ማለት ነው። ያው ጧት ሲነሱ ኤፍራታም እና ጽዮንም ቁርስ በሉ ማለት ነው። ናታንና ቤዚም እንግዲህ ያው ሉሊት ደግሞ ጉድ ጉድ እያለች ቤት ቁርስ እየሰራችላቸው እራት እየሰራችላቸው ያው ማንን ለማናደድ እንደሆነ የታወቀ ነው። እንግዲህ ናኦድንም አዲሱ አማቼ ትለዋለች፣ ናታንንም የድሮ አማቼ ትለዋለች ማለት ነው። እንደዚህ እያለ ቤዚም እንግዲህ ያፌት ደውላለት ነበር ማለት ነው። ስራው ጋር ይስማማል አይስማማም ከእሱ ጋር እንዲሰራ ጠይቀው ነበር ማለት ነው። እሷም እንግዲህ ያው ያፌትን ለመበቀል ነው ማለት ነው። ማንም ያው አላወቀም አባቷን እንደገደለባት ሁሉም ያውቃሉ፣ ግን እሷ አላወቀችም ነበር። አውቃለች። አሁን እሱ እንደገደለው እንዳወቀች ማንም አያውቅም ማለት ነው። ያፌት ራሱ አያውቅምና ያው እንግዲህ እሱን ለመበቀል ከእሱ ጋር መስራት ትፈልጋለች ማለት ነው። በዚህ መሀል ጠየቀችው። ያው ያፌትም እንግዲህ እንደ ማሾፍ አለባት ማለት ነው። ኤፍራታ ናት ስራውን የያዘችው ምናምን አላት ማለት ነው። እንግዲህ ቤዚም ከናኦድ ጋር ደውላ ናኦድ እንግዲህ እያመቻቸላት ነው። ምን ውስጥ እንደምትገባ አብረን ይሆናል ማለት ነው ቤዚ ማለት ነው። ግን በጣም ዝምታዋ በጣም ያስፈራል ማለት ነው። ብቻ አላቅም ተቀይራለች። የቤዚ ዝምታ ግን ያው ሀረግ ከነስሙ ሀረግ ውስብስብ ያለ ድራማ ማለት ነው። እንግዲህ በዚህ መሀል ቤዚም ተነስታ ወደ ስራዋ ሄደች ማለት ነው። ናታንም እንግዲህ ኤፍራታን ጽዮንን ከኤፍራታ ቤት ሊያመጣ እየሄደ እያለ ቢኒ ጋር ደውሎለት ቢኒን እንድንገናኝ ነገረው ማለት ነው። እንደዚሁ ቢኒም ደግሞ ጽዮን ጋር እንደተለያየ በቃ ከጽዮን መለየት እንደሚፈልግ ለገኒ ምናምን ነገራት ማለት ነው። ስለዚህ ጽዮን ቢኒ በጣም ከፍቶታል ማለት ነው። ያው ግን በበጎ ነገር ቢረዳው ናታንን ያለውን አሪፍ ነበር ማለት ነው። ግን እንዳይለያዩ ከተለያዩ ያስጠላል ማለት ነው። እዚህ ጋር እንግዲህ ያፌትም ያው አቤልን ጠርቶ ኤፍራታ ምን እንዳረገች ምን እንደተካሄደ ምናምን ጠየቀው። አቤልም እንግዲህ ከኤፍራታ ጋር ተስማምቷል። ያው አልተናገረም ማለት ነው። ግን ጽዮን እንደመጣች ቤት እንዳደረች ነገረው። እንግዲህ ያፌትም በጣም ደስ አለው እና ሄዶ አያት ማለት ነው። እና ያው ጽዮንም ያፌትን አመነጫጨቃቸው ማለት ነው። በዛ እንግዲህ በዛ መሀል ያፌት ሉሊት ጋር ደውሎ ቤት ምን እንደተካሄደና ምን እንዳለ ስለ ቤዚ ጠየቃት ማለት ነው። ሉሊትም ያው ነገረችው ማለት ነው። በዚህ መሀል እንግዲህ ናታን ጽዮን እንደመታ ነገረችው ማለት ነው። እዚህ ጋር ማለት ነው ሉሊት ያው በእኔ ምክንያት ነው የመታት ብትይ ግን ናታን ያው ማለት ያፌት አንጠልጥሎ ነው በቃ የመረድ ድባቅ የሚመታሽ ማለት ነው። እንግዲህ ያው ያፌት እዚህ ጋር በጣም አሳዝኖኛል ማለት ነው። አይን አይኗን ሲያያት በቃ ፊት ፊቷን ሲያያት ትኩር ብሎ በጣም አሳዘነኝ ማለት ነው። ማለት የማይናገርበት ሆነ፣ ግን በጣም ነው የሚወዳት እህቱን ማለት ነው። ያው እንግዲህ በዚህ መሀል አይቷት አይቷት በቃ ተጨቃጭቀው ጽዮንም ልትሄድ ስትል አቀፋት ማለት ነው። ግን ያፌት ሲያቅፋት እንግዲህ የእሷ ሁኔታ ነው የጽዮን ሁኔታ ነው ያሳቀኝ ማለት ነው። ሊገለኝ ነው ብላ የኤፍራታ በኋላ ስትሸሸግ እንግዲህ ያፌትም እንግዲህ ወሬውን ቀየስ አድርጎ ኤፍራታ እርጉዝ እንደሆነች ነገራት ማለት ነው። አቤልም እንግዲህ እርጉዝ እንደሆነ በፊት እርጉዝ ነሽ እንዴ ብሎ ጠይቋት ነበር ኤፍራታን። ያው አይደለሁም ምናምን ብላው ነበር ማለት ነው። አሁን አወቀ። አቤል ምን ያደርግ ይሆን? ለናታን ይነግረው ይሆን? አብረን የምናየው ይሆናል። እና ጽዮን ደግሞ ለምንድን ነው እንትን የሆነችው የገረማት ማለት ነው። ምክንያቱም እርግዝና ከመጀመሪያው ጀምሮ ታቅ ነበር ማለት ነው አይደል? እንደ ሐኪም ቤት እኮ ይዛት ሄዳ ነበር እርጉዝ እንደሆነች ታቅ ነበር። ወላ ውጤቱን አልነገረቻትም። ጽዮንም እንግዲህ በጣም ገርሟታል ማለት ነው። እንግዲህ ሐረግ ድራማ 128 ይህንን ይመስላል ማለት ነው።